Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ "Who was Stephen Hawking" ከሚለው መጽሐፍ ላይ ያስኳቸውን የተወሰኑ ማስታወሻዎች ነው share ማድረጋችሁ። ስቴፈን ሆኪንግ ማለት ሳይንስና ምርምር ላይ እጅግ ትልቅ አስተዋጽኦ ካደረጉ የዓለማችን ዝነኛ ሰዎች አንዱ ነው። በዛው መጠን ደግሞ በ life ኡ በጣም ትልቅ እና ከባድ challenge ካጋጠማቸው ሰዎችም ደግሞ አንዱ ነው። ምን አይነት ነው ታሪኩ የሚለውን፣ እንዴት ነው በዛ ሁሉ ነገር ውስጥ ማለፍ የቻለው የሚለውን አብረን እናያለን። ተከታተሉ። ስቴፈን ሆኪንግ የተወለደው በ1942 January 8 ላይ ነው። እንግሊዝ ውስጥ ኦክስፎርድ የሚባል ከተማ ላይ ነው የተወለደው እና የእሱ እናትና አባቱ የሚኖሩት ለንደን ውስጥ ነው። እሱ ሲረገዝም ለንደን ውስጥ ነው የተረገዘው። ከዛ ግን የዓለም ጦርነት ስለነበረ፣ ጦርነት ላይ ስለነበረች እንግሊዝ በሰዓቱ ለንደን safe አልነበረም። So ኦክስፎርድ የምትባል ትንሽዬ ከተማ ላይ ሄደው ነው፣ safe ስለሆነ ማለት ነው እዛ የተወለደው። ኦክስፎርድ ማለት ብዙ የትምህርት አካባቢ ነው እንጂ የ military ወይንም የ government ብዙ infrastructure ያለበት ስለሆነ ጦርነቱ ብዙ ጉዳት ያደረሰበት ከተማ አይደለም። ስለዚህ አንጻራዊ ደህንነት የሚሰማው ከተማ ስለሆነ ለዛ ነው እዛ የተወለደው ማለት ነው። እና ሲያድግ ያው አባቱ medical researcher ነው። መጽሐፍ everywhere ነው ቤት ውስጥ፣ የ bookshelf ኦቹ ሞልተው ከላይ ይደረደራል። በጎን በኩል ሁለት እስከ ሁለት ደረጃ ነው መጽሐፍ የሚያስቀምጡት ምናምን እና መጽሐፍ እንደ ልብ የሆነበት ቤት ወይም መጽሐፍ በጣም ሞልቶ የተትረፈረፈበት ቤት ውስጥ ነው ያደገው ይላል story ው። እና እህቱ ምን ትላለች? ካደገ በኋላ በጣም ኃይለኛ competitive ወይንም ተፎካካሪ ልጅ ነበር እና አንድ ነገርን እሱ ካላሸነፈ አይለቅ ትለዋለች። እና I think ይሄንን Big Bang Theory የሚለውንም ፊልም የምታዩት ከሆነ አጫጭር comedy series ነው። እሱ ላይም አንድ እንትን ላይ invite አድርገውት እንደዛ ከሼልደን ጋር ሲጣላ የሚያሳይ ያለው ፊልም። እዚህ ላይ ምንድነው ታሪኩን ላይ የሚነግረው ነገር፣ ለምሳሌ የሆነ ጊዜ ከእህቱ ጋር ዳማ ይጫወት ነበር። ያው checkers ማለት ነው በእንግሊዝኛው፣ ዳማ ማለት ነው በእኛ ሀገር። So ዳማ ይጫወቱ ነበር እና ሁል ጊዜ ያሸንፋት ነበር። ከዛ የሆነ ቀን ላይ አንድ ቀን አሸነፈችው። ከዛ በኋላ ሁለተኛ ዳማ አልጫወትም ብሎ ቼዝ መጫወት ጀመሩ እና ቼዝን አሸንፋው ስለማታቅ እሱን መቀየር አላስፈለገውም ማለት ነው። እና ይሄን ያህል ተፎካካሪ ነው ልጅ ሆኖ ትላለች። እና በጣም በሚያስገርም ሁኔታ እስከ 8 ዓመቱ ድረስ ማንበብ አይችልም ነበር። Usually እዚህ ሀገር ላይ 4 ዓመት፣ 5 ዓመት እና 6 ዓመት ላይ ልጆች ማንበብ ይጀምራሉ። እሱ በሚገርም ሁኔታ 8 ዓመት እስኪሆነው ድረስ ማንበብ አይችልም ነበር ይላል። እና 1950ዎቹ ላይ ከጓደኞቹ ጋር ሆኖ፣ teenager ሆኖ ማለት ነው ያኔ፣ ኮምፒውተር ሰርቷል ይላል። ትንሽዬ ስራ የምትሰራ basic የሆኑ ምናልባትም መደመር መቀነስ ብቻ የሚሰራ ሊሆን ይችላል። ግን ትልቅ ፍሪጅ የሚያህል ነው size ኡ እና የተለያዩ ነገሮችን አንድ ላይ build አድርገው እዛው ቤት ውስጥ ከሚያገኟቸው ነገሮች ኮምፒውተር ሰርቷል ይላል። እና ይሄ teenager ሆኖ እንግዲህ ሳይንስና ምርምር ላይ ያለውን ፍላጎት የሚያሳይ ነው። እና ትምህርት ላይ ሌላኛው ምንድን ነው እዚህ ላይ የሚለው፣ maths በጣም ነው የሚወደው። Maths እና ፊዚክስ ላይ ጎበዝ ነው። ሌሎች ነገሮች ላይ average ነው። ሌላ subject ላይ average ተማሪ ነው። Maths እና ፊዚክስ ላይ ግን ለሱ የክፍል ደረጃ የሚሰጡት ጥያቄዎች ሁልጊዜም ለሱ በጣም ቀላል ነበሩ problem ኦቹ። በኋላም ዩኒቨርሲቲም ሲገባ ኮሌጅም ሲገባ ኦክስፎርድ ዩኒቨርሲቲ ነው የተማረው እና እዛ ሲገባ እሱ መማር የሚፈልገው maths ነበር። Maths በሰዓቱ ኦክስፎርድ ላይ አይሰጥም ነበር። ስለዚህ ግዴታ ፊዚክስ መግባት ነበረበት ማለት ነው። So ፊዚክስ ላይ ገባ ማለት ነው። በ17 ዓመቱ ነው ዩኒቨርሲቲ የገባው ኦክስፎርድ። ባሳለፋቸው 3 ዓመታት ውስጥ በጠቅላላ 1000 ሰዓት አካባቢ ነው ያጠናው ይላል። ይሄ ማለት በቀን 2 ሰዓት አካባቢ ማለት ነው average ሲወሰድ። አብዛኛውን ጊዜ ምንድን ነበር በምንድን ነው የሚያሳልፈው? በመዝናናት፣ በመጨፈር። ያው ዩኒቨርሲቲ ከመግባቱ በፊት ትምህርት ቤት ውስጥ ብዙ ጓደኛ የለውም፣ ብዙ አይግባባም። So ዩኒቨርሲቲ ሲገባ ግን ጓደኞች አገኘ እና እነዛ ጓደኞቹ ደግሞ ወደ ፓርቲ ወሰዱት። ከፓርቲ ጋር፣ ከመጠጥ ከጭፈራ ጋር አስተዋወቁ። So አብዛኛውን የዩኒቨርሲቲ ጊዜውን በዛ ነው ያሳለፈው ይላል። እና ትምህርት ቤት ውስጥ እያለ የተወሰነ የህመም ስሜት ይሰማው ነበር። ለምሳሌ የሆነ ጊዜ ወድቋል፣ ተጎድቷል። Completely ዝም ብሎ እየሄደ እግሩን ቢለውና ይወድቃል አይነት ነገር ማለት እና የተወሰኑ የሆነ ሰዓት ላይ እጁ ያስቸግረዋል ወይ የሆነ ነገር እንደዛ እንደዛ አይነት ምልክቶችን ያይ ነበር ኮሌጅ ሆኖ። ግን እሱ ብዙም ትኩረት አልሰጠውም። ለቤተሰቦቹ ምንም ነገር አልተናገረም። ከዛ 20 ዓመቱ ላይ graduate ሲያደርግ ከኦክስፎርድ ለማስተርሱን ለመስራት ወደ ካምብሪጅ ዩኒቨርሲቲ ይሄዳል። ካምብሪጅ ዩኒቨርሲቲ ሄዶ cosmology ለመማር ማለት ነው። ከዛ ለመጀመሪያ ጊዜ ህመም እንዳለበት ቤተሰቦቹ notice የሚያደርጉት 21 ዓመቱን ካከበረ በኋላ ነው። ይሄ ማለት እንግዲህ ካምብሪጅ ዩኒቨርሲቲ ማስተርሱን እየሰራ ማለት ነው። እና ያኔ ቤተሰቦቹ notice ሲያደርጉ ሆስፒታል ይወስዱታል። ምንድን ነው ችግሩ ተብሎ። እስከዛ ጊዜ ድረስ እሱም ብዙ ትኩረት ሰጥቶ አላየውም፣ ለቤተሰቦቹም አልተናገረም። ከዛ በኋላ ግን ሆስፒታል ሲወስዱት ምንድን ነው ይባላል? ALS የሚባል ሰውነትን የሚያጠቃ፣ ቀስ ቀስ እያለ ሰውነቱ malfunction ማድረግ ይጀምራል። ስራ ያቆማል። የሆነ ሰዓት እግሩ ስራ ያቆማል፣ የሆነ ሰዓት እጁ ስራ ያቆማል እና ጠቅላላ ሰውነቱ even መናገር አይችልም ምናምን። እንደዛ አይነት በሽታ እንደሆነ እንግዲህ በ21 ዓመቱ ላይ ይታወቃል ማለት ነው። ግን 21 ዓመቱ ላይ አብዛኛው ሰውነቱ normal ነበር። እጁንም እግሩንም በደንብ ይጠቀም ነበር። በስነ ስርዓት ትምህርት ቤት ይሄዳል። ያው ፓርቲ ቤት ነው አብዛኛውን ጊዜውን ያሳለፈው first degree ውን ሲሰራም ማለት ነው። ከዛ በኋላ ግን የተወሰኑ sign ኦች እየታዩ መምጣት ይጀምራሉ ማለት ነው። በዛ በሽታ diagnose ከተደረገ በኋላ ዶክተሮቹ ምንድን ነው ያሉት? 2 ዓመት ነው ከዚህ በኋላ ሊኖር የሚችለው። በ2 ዓመት ውስጥ ህይወቱ ያልፋል ወይንም ሙሉ ሰውነቱ malfunction ይሆናል ወይም ሙሉ ሰውነቱ ስራ መስራት ያቆማል ይላሉ። እና በሰዓቱ ግን ዶክተሩም አስተማሪዎቹም የመከሩት ወደ ትምህርቱ እንዲመለስ ነው። እሱ ደግሞ 2 ዓመት ማለት እኮ ገና ማስተርሴን እንኳን ሰርቼ በስርዓት መጨረስ አልፈልግም፣ ምንድን ነው የመሄዱ አላማው ብሎ ትምህርት ቤት መሄድ አልፈለገም ነበር። በዚህ መሀል ግን አንድ ሌላ interesting ነገር happen ያደርጋል። ካስታወሳችሁ 21 ዓመቱን birthday ካከበረ በኋላ ትንሽ ቆይቶ ነው ወላጆቹ ወደ ሆስፒታል የወሰዱት አይደል? 21 ዓመቱን birthday ውን ሲያከብር ከአንድ ልጅ ጋር ተዋውቆ ነበር። ከአንድ ሴት ጋር ተዋውቆ ነበር። እሷን ልጅ ያገኛታል ካምብሪጅ ማለት ነው። ከዛ በኋላ እንደገና የትምህርት ሞራሉ እንደገና ይመለሳል። So በቃ ትምህርት ቤት መሄድ ይጀምራል። በዛው እሷን ማግኘት፣ ከእሷ ጋር date ማድረግ ይጀምራሉ። 2 ዓመት የተባለው ዝም ብሎ ያልፋል ማለት ነው። ምንም ሳይሆን በ2 ዓመት ውስጥ ያልፋል። ያው ምንም ሳይሆን ስላችሁ የተወሰኑ ምልክቶችን ማሳየት ይጀምራል። እግሩ የተወሰነ እምቢ ማለት ይጀምራል። በ crutch መጠቀም ይጀምራል ምናምን። ዶክተሮቹ ያሉት አይነት ግን የተጋነነ ደረጃ ላይ አልደረሰም። እዛ በ1965 ያገባል ማለት ነው። ያችን ልጅ በ21 ዓመቱ የተዋወቃትን ልጅ ያገባታል። እና በእሷ ከተጋቡ በኋላ ያው PhD ውን የመጨረሻ PhD paper ኡን ሲሰራ እጁ እምቢ ብሎት ስለነበረ፣ እጁ መጻፍ አስቸግሮት ስለነበረ ባለቤቱ ታግዘው ነበር። ጄን ነው ስሟ። እሷ ታግዘው ነበር ይላል። PhD ውን የተቀበለ ዓመት ላይ አንድ article publish ያደርጋልና ያ article በጣም አሪፍ article ሆኖ በጣም best ተብሎ ካምብሪጅ ውስጥ Adams Prize የሚሉትን ትልቁን prize ይሸለማል። በዛ article መሰረት ማለት ወይም በዛ article ምክንያት። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በ69 ያው ሙሉ ለሙሉ እግሩ እምቢ ይለውና ዊልቸር መጠቀም ይጀምራል ማለት ነው። በ1970 በህይወቱ በጣም ትልቅ የሚባለውን እና እሱም በጣም ዝነኛ የሆነበትን discovery ያገኛል። ይሄ ምንድን ነው? Hawking፣ በኋላ በስሙ ነው የሚሰይሙት፣ Hawking radiation ይባላል። ከዛ በ1977 እንግዲህ ሙሉ ፕሮፌሰር ይሆናል። ካምብሪጅ ውስጥ እዛው PhD ውን የሰራበት ቦታ ነው የሚያስተምረው። እዛው ካምብሪጅ ውስጥ ሙሉ ለሙሉ ሙሉ ፕሮፌሰር ይሆናል ማለት ነው። በ1979 ደግሞ አንድ ሌላ ትልቅ ማዕረግ ያገኛል። Lucasian ይሆናል። ይሄ በጣም ትልቅ ማዕረግ ነው። ከሱ ጋር በጠቅላላ እስካሁን ድረስ እንግዲህ እሱ እስከነበረበት ጊዜ ድረስ 17 ሰዎች ናቸው ይሄንን award ያገኙት ወይም ይሄንን የክብር ማዕረግ ያገኙት። የመጀመሪያው ትልቁ የዚህ ክብር ባለቤት ሰር አይዛክ ኒውተን ነው። I think ሰር አይዛክ ኒውተንን ታውቁታላችሁ። በ Newton first law፣ second law፣ third law በሚል እነዚህን law ዎች የፈጠረልን ሰው የተሸለመውን ሽልማት ነው ስቴፈን ሆኪንግም በ1979 የተሸለመው ማለት ነው። ልጆችም እየወለደ ነው። በ1979 በዛው ዓመት ማለት ነው ሶስተኛ ልጁን ይወልዳል። በሚያስገርም ሁኔታ በዛው ዓመት ደግሞ ለመጨረሻ ጊዜ እጁን የተጠቀመው በዛ ዓመት ነው ይላል። ከዛ በኋላ እግሩ እምቢ ብሎት ዊልቸር እየተጠቀመ ነበር already። እንደገና እጁ ሙሉ ለሙሉ ስራ ያቆማል ማለት ነው። ምን አይነት ነገር ማሰብ ይጀምራል? መጻፍ አይችልም፣ እግሩ አይንቀሳቀስም። በአፉም መናገር በጣም እየተቸገረ ነው። በአፉ መናገርም ስለማይችል ምንድን ነው የሚያደርጉት? ከሱ ጋር ለመግባባት ፊደል ነው የሚያሳዩት፣ ABCD ነው የሚያሳዩት እና A ያሳዩታል፣ no ወይም yes ይላል። የሆነ እንደዛ እያደረጉ ነው ቃላትን construct የሚያደርጉት። ይሄ communication በጣም ረጅም ጊዜ የሚወስድ ነው። እሱ በጣም ብዙ እውቀት አለው፣ ብዙ ነገር መስራት ይፈልጋል፣ መጽሐፍትን መጻፍ ይፈልጋል። ግን ይሄ ገደብ ሆነበት። ከዛ በ1984 ደግሞ ከዚህ በፊት ጀምሮት የነበረው መጽሐፍ ነበር። ምንድን ነበር ዓላማው? እሱ understand የሚያደርገው ይሄ universe እንዴት ተጀመረ፣ ጊዜ ከየት ጀመረ ወይም ከየት ተጀመረ የሚለውን እንደዛ እንደዛ አይነት ጥያቄዎችን ነው ለመመለስ የሚሞክረው። እና ይሄ ጥያቄ በጣም ከባድ complex ጥያቄ ነው። ግን ምን ማድረግ ፈልጓል? እሱ የተረዳውን ነገር ለሁሉም ሰው በሚገባ መንገድ መጽሐፍ ጽፎ ሁሉም ሰው እንዲያነበው ማድረግ ፈልጓል እና ይሄን ሀሳቡን ረጅም ጊዜ ሆኖታል ከጀመረ። በ1984 ግን ይሄንን መጽሐፍ ማሳተም ይችላል ማለት እና ያንን መጽሐፍ አሳትሞ መጽሐፉን ለሚያሳትመው ድርጅት ይልካል። ያንን መጽሐፍ publisher ኡ ሲያየው still ከባድ ነው መጽሐፉ፣ ማለት የተጠቀማቸው technical term ኦች ለ normal ሰው ለማንበብ የሚመቹ ወይንም የሚቀሉ ቃላት አይደሉም። ስለዚህ ይሄን ይሄን አስተካክል ብሎ comment ይሰጠዋል ማለት ነው። ከዛ unfortunately ያንን comment ማስተካከል ሳይችል ረጅም ጊዜ ይቆያል። በተለያየ ምክንያት በዛውም ይታመማል፣ ድምፁንም ያጣል። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በ1985 ስዊትዘርላንድ ለኮንፈረንስ ይሄድና በጣም ይታመማል። ታመመው pneumonia ነው። በጣም serious ነገር ይሆናል። ከዛ ስዊትዘርላንድ የተወሰነ ማረጋጊያ ነገር ሕክምና ከሰጡት በኋላ ካምብሪጅ ይመለሳል። እዛ ነው የሚታከመው። ግን ከታከመ በኋላ እና ከዳነ በኋላ ከተወሰኑ ሳምንታት በኋላ ድምፁን lose ያደርጋል። So መናገር ይቸገራል፣ መናገር ያቅተዋል ማለት ነው። ያን ጊዜ አሜሪካ ያለ አንድ የቴክኖሎጂ ባለሙያ አንድ device ይልክለታል እና device ኡ ምንድን ነው የሚያደርገው? ቃላቶችን construct ማድረግ፣ automatically construct ያደርግና በእጁ እንዲመርጥ ያደርግለታል ማለት ነው። የተወሰኑ ቀላል button ኦችን ነው በእጁ የሚነካው። በእጁ መጻፍ አይችልም already ብያችኋለሁ። ስለዚህ የተወሰኑ button ኦችን መንካት ብቻ እንዲችል አድርጎ አንድ ማሽን ይልክለታል። በዛ ማሽን ከሰዎች ጋር interact ያደርጋል። መጽሐፉንም ሲጽፍ በዛ ማሽን ነው የሚጽፈው ማለት ነው። ያው ቃላቶችን ይመርጣል። ከዛ ባለቤቱና ሌሎች assist የሚያደርጉት ሰዎች ናቸው የሚሰሩለት ይሄን ማለት ነው። በ1988 መጽሐፉን ይጨርስና መጽሐፉ publish ይደረጋል። የመጽሐፉ ርዕስ A Brief History of Time ወይንም የጊዜ ታሪክ እንደማለት ነው። የጊዜ አመጣጥ። ከዛ በዛው አመት ላይ እንግዲህ መጽሐፉ ከታተመ በኋላ በዛው በ1988 አንደኛ መጽሐፍ ይሆናል። Especially አሜሪካ ውስጥ አንደኛ መጽሐፍ ይሆናል። አሜሪካ ውስጥ ብቻ ግን አይደለም፣ ፈረንሳይ ውስጥም፣ ጀርመንም፣ እንግሊዝም፣ ያው እንግሊዝ አገሩ ነው፣ ጣሊያን ውስጥም አንደኛ የተሸጠ መጽሐፍ ይሆናል ማለት ነው። የመጽሐፉ success ደግሞ እሱንም celebrity ያደርገዋል፣ ዝነኛ ሰው ያደርገዋል። ከዛ በፊት ስቴፈን ሆኪንግ የሚታወቀው ሳይንቲስት ነው። በጣም ጎበዝ ሳይንቲስት ነው። በሳይንቲስቶች መሀል ነው የሚታወቀው። አብዛኛው ሰው አያውቀውም ነበር። ይሄን መጽሐፍ ከጻፈ በኋላ ግን ዝነኛ ሆነ፣ celebrity status ላይ ወጣ። So የተለያየ ቦታ ላይ invite እየተደረገ ንግግሮችን ያደርጋል ምናምን አይነት ደረጃ ላይ ደረሰ ማለት ነው። ከዛ በ1991 የጻፈው መጽሐፍ ወደ ፊልምነት ይቀየራል ማለት ነው። ግን more of የመጽሐፉን ርዕስ ያዘ እንጂ ፊልሙ kind of ሌላ ነው። ስለ የእሱን የህይወት ታሪክ የሚያሳይ ነው ፊልሙ እንጂ የመጽሐፉን point አይደለም። ግን ፊልሙ በመጽሐፉ ርዕስ ነው የተሰየመው፣ A Brief History of Time በሚል ማለት ነው። ከዛ 2009 ላይ ደግሞ ፕሬዚዳንት ባራክ ኦባማ ደግሞ ትልቅ ሽልማት ይሰጡታል። በአሜሪካ ታሪክ ውስጥ ለ civilian፣ ከ military ውጭ ለሆነ civilian በጣም ትልቅ የሚባለውን Presidential Medal of Freedom የሚባለውን ሽልማት ይሸልሙታል ማለት ነው። ከዛ ያው እንግዲህ ይሄንን ነገር ሁሉ ካለፈ በኋላ March 14 2018 ላይ፣ እንግዲህ ይሄ ማለት ዶክተሮቹ በ2 ዓመት ይሞታል ብለውት ከ50 ዓመት በኋላ ህይወቱ ያልፋል ማለት ነው። Peacefully ቤት ውስጥ አልጋው ላይ በተኛበት በዛው ህይወቱ ያልፋል። ሲሞት ያው በ76 ዓመቱ ነው የሞተው ማለት ነው እንግዲህ በኋላ ማለት ነው። So የስቴፈን ሆኪንግ ታሪክ ይሄንን ይመስላል። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። I hope የሆነች የምትጠቅም ነገር አግኝታችሁበታል ብዬ ተስፋ አረጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።